ፊልሙ የሚጀምረው በምድር ላይ የተከሰተን አንድ አስከፊ አደጋን እያሳየን ሲሆን ከዚህ አስከፊ አደጋም የተረፉ ሁለት ሰዎችን ያሳየናል። እንደነሱ ሀሳብም ከሆነ ምድር ላይ የተረፉት ሁለቱ ብቻ እንደሆነ ነበር ያሰቡት። ቢሆንም አንድ ሌላ የተረፈን ሰው ባገኙ ሰዓት ላይ ግን እየኖሩት የነበረው ሰላማዊ ኑሮ ድንገት ይመሳቀላል። በሌሊዳ ከተማ ውስጥ አንድ ዳይዳክ የተባለ ትንሽ ልጅ አንደኛውን መካኒክ መኪናውን እንዲጠግን ይረዳዋል። አጠገቡ ከነበረውም ሬዲዮ ምድር ላይ እየደረሰ ባለው የፀሐይ ጨረር ምክንያት ሰዎች ላይ አደጋ እየደረሰ መሆኑን ይመለከታል። መካኒኩ ግን ይሄ የተፈጥሮ ችግር እንዳልሆነና ይህንንም የሚፈጥሩት ሌላ ዓለም ላይ ያሉ alien ኦች መሆናቸውን ይናገራል። ይህ በእንዲህ እንዳለ አንዲት ወጣት የሆነች አልባ የተባለች ሴት አባቷን ለማየት ስትል በሞተር ሳይክሏ ጉዞዋን ታደርጋለች። ከዚህ በተጨማሪም አልባ የቀን ውሏን በቪዲዮ የመቅዳትና የማስቀመጥም ልምድ ያላት ሴት ነች። በቀጣይም አባቷ ዳራ ይሰራበት ወደ ነበረው ወደዛ ዋሻ ውስጥ ትገባለች። እየጨመረ ስላለውም የሙቀት መጠን ካወሩ በኋላ አልባም አባቷ በቪዲዮ ላይ ስላሉበት ሁኔታ አንዳንድ ነገሮችን እንዲናገር ጥያቄን ታቀርብለትና እሱን መቅዳት ትጀምራለች። እሱም ስለ ስራውና ስለ ተፈጥሮን ስለማገዝም አንዳንድ ነገሮችን ያወራል። በኋላ ላይ አልባ ወደ ከተማ ከተመለሰች በኋላ ዳይዳክ እና እናቱ ትሪኒን ታገኛቸዋለች። አልባም የዳይዳክ የእንግሊዘኛ አስተማሪ መሆኗን ተከትሎ እናቱ ትሪኒም ስለሱ የእንግሊዘኛ እውቀት መሻሻል ጥያቄን ታቀርብላታለች። አልባም ዳይዳክ ጥሩ አዳማጭ እንደሆነ ትናገራለች። በወሬያቸው መሃል ላይ ከዳይዳክ ጋር ይጣሉ የነበሩ ልጆች እዛ መጥተው እሱን መሳደብ ይጀምራሉ። ቢሆንም ትሪኒ ግን ከዛ እንዲሄዱ ታባራቸዋለች። ከከተማው ጉብኝት በኋላ አልባ አባቷ ዳራ ወደ ባርሴሎና ለመሄድ እየተዘጋጀ መሆኑን ትመለከታለች። ትንሽ ቢያወሩም ነገር ግን ብዙ ከማውራታቸው በፊት ዳራ እየቸኮለ መሆኑን ተከትሎ ይለያያሉ። አቅፎ ሊሰናበታትም ባለ ሰዓት ላይ አልባ የአባቷ እጆች ቆሻሻ መሆናቸውን በመናገር ልታቅፎ አልፈለገችም ነበረ። ይህም ስሜቱን የሚጎዳውም ነበረ። በቀጣዩ ቀን እነዛ ጉልበተኞቹ ልጆች ዳይዳክን ያሰቃዩትና በስተመጨረሻም ወደ ሐይቁ ውስጥ ይከቱታል። አልባም እነሱን ለማስቆም ብትሞክርም ነገር ግን ችላ ብለዋት ይወረውሩታል። ስለዚህም አልባ ዳይዳክን ለማዳን ወደ ውሃ ውስጥ ትገባለች። ልክ በዛን ሰዓት ላይም የፀሐይ ጨረሩ ምድርን ያጠቃል። ይህም ሁሉንም ነገር ወደ ቀይ የሚለውጥ ነበረ። ዳይዳክንም ካተረፈችው በኋላ ሲወጡ ግን ምድር ላይ ከባድ ነገር ተፈጥሮ ነበረ። የዳይዳክ እናትንም ሞታ ያገኟትና አልባም እሱን በማረጋጋት ዳራ የሚሰራበትን ዋሻ ጋር እስኪደርሱ ድረስ በእግራቸው መጓዝ ይቀጥላሉ። ውስጥ እንደገቡ ግን አልባ የእሱን እቃዎች ብቻ ነበር ያገኘችው። በቀጣዩ ቀን ጠዋት ላይ ወደ አልባ ቤት ለመሄድ ደግሞ ከዛ ይነሳሉ። እዛ እንደደረሱ ግን አልባ የፈራረሰውን ቤታቸውን ስትመለከት ትደነግጣለች። ስለዚህም ለደህንነታቸውም ሲባል ወደ አልባ አባት የእርሻ ቦታ ያመራሉ። አልባም ስልክ በምትደውልበት ሰዓት ላይ ዳይዳክ ደግሞ ሬዲዮኑ እንደሚሰራ እንዲያጣራ ትነግረዋለች። ቢሆንም ሁለቱም ግን አይሰሩም ነበረ። እንደ እድል ሆኖ ግን በሶላር የሚሰራው ቻርጀራቸው ይሰራ ነበረ። አልባም አባቷ ጋር ለመደወል ብትሞክርም ነገር ግን ስልኩን አያነሳም። በዚህም በመናደድ ከሌሎች ሰዎች እርዳታ ለማግኘት ሲሉ ከቤቱ ይወጣሉ። ውጪ ላይ ከተማዋ ምን ያክል እንደተመሳቀለች ይመለከታሉ። ዳይዳክም ከተመለከተው የፖሊስ መኪና ውስጥ አንድ ጠመንጃን ያወጣል። ቢሆንም አልባ ግን ወዲያውኑ እንዲያስቀምጠው ትናገርና እሱንም ከጠመንጃው ታለያየዋለች። በድንገትም አልባ ወደ ባርሴሎና መሄድ እንደሚገባቸው ትናገራለች። ለዛም የሚያደርሳቸውንም ሞተር ሳይክልም ለማስነሳትም ትሞክራለች። ቢሆንም ዳይዳክ ግን ድንገት ሳያቅ እንድትወድቅ ያደርጋትና ሰውነቷ ላይም ጉዳት እንዲደርስባትም ያደርጋል። ስለዚህም ወደ ቤት ለመመለስ ይወስኑና ማታ ላይም አልባ በተሰማት ህመም ምክንያት ትነቃለች። ቁስሏንም ካጸዳች በኋላ የድሮ ፎቶዎችንም ትመለከታለች። በቀጣዩ ቀንም የአባቷን diary ታነባለች እና ምድርም እያስጠነቀቀችንም እንደነበረም የሚናገር አንድ መልእክትንም ከጽሁፎቹ መካከል ላይ ትመለከታለች። ራሷንም እየቀረጸች ማንም እነሱን ሊያድን እንደማይመጣም ትናገራለች። በቀጣዩ ቀን አልባ ትኩሳት ይሰማትና ዳይዳክም ትኩሳቱን በማስወገድ ይረዳታል። ከዚያም ቁስሏም እየተመረዘ መሆኑንም ከተመለከቱ በኋላ ዳይዳክ ጸረ ባክቴሪያ የሆነ መድኃኒት እንደሚያስፈልጋት ትናገራለች። ዳይዳክም ሄዶ የማምጣት ፍላጎት ቢኖረውም አልባ ግን ራሷ ሄዳ ማግኘት እንደምትችል ትናገራለች። እሱም ቁስሏን ከተመለከተ በኋላ ግን መድኃኒቱን ይይዝና ወደ ቤትም ተመልሶ ይመጣል። ከዚያም አልባን ከወጋት በኋላ ወደ ድሮ ቤታቸውም ያመራል። ከዛም ከተመለሰ በኋላም በቀጣዩ ቀን አልባ ቁስሏ እንደተሻላት ትናገራለች። ዳይዳክም በደስታም ያቅፋታል። አልባም ቁስሏን እንዲያጣራላት በነገረችው ሰዓት ላይ ሲመለከተው ቁስሏ ተፈውሷል። ነገር ግን ጠባሳን ትቶባት ነበር ያለፈው። አልባም ታሪክን የሚናገሩ ስለሆኑ ንቅሳትና ጠባሳን እንደምትወድ ትናገራለች። ከዚያም አልባ በቀጣዩ ቪዲዮ ላይ ደግሞ ባርሴሎናን ሄዳ መጎብኘት እንደምትፈልግ ትናገራለች። በቀጣዩ ቀን ጠዋት ዳይዳክ ትንሽ ካቃዠው በኋላ ከእንቅልፉ ይነቃል። አልባንም ባለማግኘቱና ደምንም መመልከቱን ተከትሎም ይደነግጣል። ቢሆንም አልባ ግን እንዳይደነግጥና ይህም የሴቶች ጉዳይ መሆኑንም ትነግረዋለች። ዳይዳክም ለመጀመሪያ ጊዜ ይህንን ይረዳና ልጅም መውለድ ትፈልግ እንደሆነ አስከትሎ ይጠይቃታል። ከቀናት በኋላ ዳይዳክ ባገኘው ጠመንጃ መለማመድ ይጀምራል። ቢሆንም አልባ ግን ታስቆመውና ከየት እንዳመጣ ጠይቀዋለች። እሱም ከፖሊስ መኪና እንዳገኘ በሚነግራት ሰዓት ላይ እንዲጎዳ ስለማትፈልግ ሄዶ ጠመንጃውን እንዲያስቀምጥ ትነግረዋለች። ዳይዳክም በዛ በመናደድ ጠመንጃውን ይዞ ግን ይሄዳል። ከ3 ወር በኋላ አልባ የመትረፍ ተስፋዋ እየተመናመነ ይመጣል። ስለዚህም የዳራ መጽሐፎች በመጠቀም እንዴት ምግብን በራሳቸው እየሰሩ መኖር እንደሚገባቸውም ትለማመዳለች። ይህንንም የምታሳየውንም መሻሻል አልባ በቪዲዮ ላይ እየቀዳችም ታስቀምጣለች። ካሜራዋንም እንደ ጓደኛ ነበር የምታየው። ከአመታት በኋላ ዳይዳክ አድጎ አሁን ጠንካራ ሰው ሆኗል። አልባም ስለሱም ሌላ ስሜት የተሰማትም መታለች። እሱም እንደዛው የሚመለከታት እንደ ሌላ ሰው ነበረ። አንድ ቀን ከሰዓት ላይ ዳይዳክ አልባ አትክልቶቹን ውሃ ስታጠጣ ይመለከታታል። ዱቄቱንም በሚያቦኩበት ሰዓት ላይ ያላቸውን የስሜት መለዋወጥ በዚህ መመልከት እንችላለን። ዳይዳክም አልባን ከሳማት በኋላ ከዛ ይሄዳል። ይህም የሚያስገርማትም ነገር ነበረ። ውሃውም ያሳደጓቸውን አትክልቶች ካበላሸባቸው በኋላ ከቦታው ለመሄድ ይወስናሉ። ቢሆንም ዳይዳክ ግን ትራክተሩን መጠገኑን ስትመለከት አልባ ትደሰታለች። ወደ ባርሴሎና ቢጓዙም ነገር ግን የአልባን አባት ሊያገኙ አልቻሉ። ዳይዳክም አልባን ሲያረጋጋት እሷም ከዚህ በፊት አባቷ በሚሰናበታት ጊዜ ላይ ባለማቀፏ ትቆጫለች። ወደ ከተማም ከተጓዙም በኋላ ወደ አንድ ወደ ወደመ ስቴዲየም ውስጥ ይገባሉ። ዳይዳክም በዛን ሰዓት ላይ ኳስ ትንሽ ይጫወታል። ይህም የእሷን ትኩረት ይስብ ስለነበረም ስልኳን ትጥለዋለች። የነበሩበት ሁኔታ የሚገፋፋቸውና በስተመጨረሻም ሌሊቱን አብረው ያሳልፋሉ። ከከተማውም ከወጡም በኋላም ለነሱ የሚመች ጥሩ ቦታን ይገነባሉ። አልባም በዛን ሰዓት ላይ ማርገዟን ትነግረዋለች። አልባም ለልጃቸው ካይ የሚለውን ስም እንዲያወጡም ሀሳቧን ካቀረበች በኋላ ወራት እንደዚያ ያልፋሉ። በስተመጨረሻም አልባ የምትወልድበት ቀን ይመጣል። ያኔም ስሜቱ ተሰምቷትም ስለነበረም ለዳይዳክ ልጃቸው እየመጣ መሆኑን ትነግረዋለች። ዳይዳክም ይረዳትና በስተመጨረሻም ልጃቸውን በሰላም ልትገላገል ችላለች። በቀጣዩ ትዕይንት ላይ አልባ ልጃቸውን እየተንከባከበች በነበረችበት ሰዓት ላይ ወደ እነሱ እየተቃረበ የነበረን አንድ ጀልባን ትመለከታለች። የተረፉ ሰዎችም ሊኖሩ ይችላሉ ብላ በማሰብም በዛ ትደሰታለች። ዳይዳክ ግን ማንንም አንፈልግም በማለት የሚመጣውን ሰው እንደማይፈልግ ይናገራል። ቢሆንም አልባ ግን ካይን ካስተኛችው በኋላ ባለጀልባዎች ወደ እነሱ እንዲቃረቡ ምልክትን ታሳያለች። ቢሆንም ግን በስተመጨረሻ መሬት ላይ ወድቆ የነበረን ራሱን የማያውቅን ሰው ትመለከታለች። መጀመሪያም አባቷ ሊሆን እንደሚችል በማሰብ ዳይዳክ ያዞረዋል። ቢሆንም በስተመጨረሻ ግን ዳራ እንዳልሆነ ይገነዘባሉ። ሰውየውም ከነቃ በኋላ እንዴት እዚህ ሊመጣ እንደቻለ መናገር ይጀምራል። እነሱንም በማግኘቱም ደስተኛ እንደሆነና መጀመሪያ ላይ ግን የተረፈው እሱ ብቻ እንደሆነ አስቦ እንደነበረ ይናገራል። ቤታቸውንም እንደወደደው ከተናገረ በኋላ ስለመጣበት ደሴትም አንዳንድ መረጃዎችን ይነግራቸዋል። አልባም ከነሱ ጋር እንዲቆይ ሀሳብን ታቀርባለች። ቢሆንም ዳይዳክ ግን የሰውየውን መምጣት ስላልፈለገ በማይሆን አስተያየት ይመለከታታል። ሰውየውም ይሄ ከገባው በኋላ እዛ እንደማይቆይ ይናገራል። ይልቁንም በጀልባው ላይ መኖርን እንደሚመርጥም ይናገራል። ከመሄዱ በፊት ግን ሰዎችን ከነካ እንኳን በጣም ስለቆየ እነሱን ለማቀፍ ጥያቄን ያቀርብላቸዋል። ካቀፋቸውም በኋላም ይሄዳል። በቀጣዩ ቀን ሰውየው የዘሩትን አትክልት በመኮትኮትና በተለያየ ነገር ይረዳቸዋል። ምንም እንኳን ከሰውየው ጋር ቢቀራረብም ዳይዳክን ስለ ሰውየው አሁንም እርግጠኛ አልነበረም። አንድ ቀን ጠዋት ላይ አልባ ልጇን እያጠባች በነበረችበት ሰዓት ላይ ሰውየው ሳታየው በድብቅ ይመለከታታል። ዳይዳክም ካየው በኋላ ወደሱ በመሄድ ያዋራዋል። እሱም ዝም ብሎ ሰላም መሆኗን እያጣራ መሆኑን ይናገራል። እናም ለልጁና ለሷም ስለሚጠቅም ማር ሊሰጣቸውም እንደመጣም ይናገራል። አልባም በሰጣቸው ነገር ተደስታለች። ሰውየው በጣም ጥሩ ማር እንደሆነና በራሱ ንቦችም እንደተሰራም ይናገራል። ምንም እንኳን አልባ ብትደሰትም ዳይዳክ ግን ሰውየውን እንዳልወደደ ያስታውቅበታል። የሰውየው ጀልባም ዝግጁ መሆኑን በመናገርም ከዚያ እንዲሄድ እንደሚፈልግም ያለውን ፍላጎት ያሳያል። ይህም ሰውየው ፈገግ እንዲልና ከቦታው ላይም እንዲሄድ ያደርገዋል። እየሄደ መሆኑንም በሚናገር ሰዓት ላይ አልባም ያንን በመስማት ሰውየው እንዲቆይ እንደምትፈልግ ትናገራለች። በድንገትም በጀልባው ላይ አንድ ላይ ጊዜ እንዲያሳልፉ ይጠራቸዋል። ያሳዩትም ደግነት አስመልክቶ እሱም ጥሩ ግብዣ ሊያደርግላቸው የሚያስበም ይመስላል። በመደሰትም አልባ በሀሳቡ ትስማማለች። በጀልባው ላይ አልባና ሰውየው ጥሩ ጊዜን እያሳለፉ ያሉ ይመስላሉ። ዳይዳክ ግን ብቻውን ቆዝሞ ያሳልፋል። ሰውየውም ሌሊቱን እዚህ እንዲያድሩ ይናገራል። ቢሆንም ዳይዳክ ግን መመለስ እንዳለባቸው ነው የሚናገረው። ቢሆንም አልባ ግን በጀልባው ላይ ለመተኛትና ይህንን ለመሞከር ትፈልጋለች። ስለዚህም ሰውየው የፊልም ፕሮጀክተሩን በመጠቀም በጀልባው ላይ አንድ ፊልምን ይጋብዛቸዋል። ይህም ከዓመታት በኋላ ፊልም እንዲያዩ ያደረጋቸው አጋጣሚ ነበረ። በቀጣዩ ቀን ዳይዳክ ይነቃል። የሆነ መጥፎ ነገርም እንደተፈጠረ ያስብና በስተመጨረሻ ከነሱ ደሴት እንደራቁም ይገነዘባል። ለአልባም ሊነግራት በሞከረ ሰዓት ላይ ሰውየው ዳይዳክን ይመታውና ከጀልባው ላይም እንዲወድቅ ያደርገዋል። አልባም የውሃውን ድምፅ እንደሰማች ደንግጣ እሱን ለማዳን ትሞክራለች። ሰውየውም እሷን ለማስቆም ቢሞክርም ነገር ግን ችላ ብላው በስተመጨረሻም ዳይዳክን ለሁለተኛ ጊዜ ታተርፈዋለች። ቢሆንም ሰውየው ጀልባውን ይነዳውና ግን ካይን ይዞባቸው ይሄዳል። በመናደድም ወደ ቤት ይመለሳሉ። በኋላ ላይ ወደ ሐይቁ እየተመለከቱ ልጃቸውን በመናፈቅ መምጣቱን ይጠባበቃሉ። አልባም ካይን እንደምንም ብለው ማስመለስ እንዳለባቸው ትናገራለች። በቀጣዩ ቀን ወደ አንድ library ከሄዱ በኋላ ሰውየው ይኖርበት ስለነበረው ስለዛ ደሴት አንዳንድ መረጃዎችን ከመጽሐፎች ላይ ለመፈለግ ይሞክራሉ። ቢሆንም አልባ ግን ከየት መጀመር እንዳለባቸው እርግጠኛ አልነበረችም። ቢሆንም ድንገት ጀልባቸውን ለመጠገን በሚሞክሩበት ሰዓት ላይ አልባ የአንድ የአውራ ዶሮ ምልክትን በጀልባው በር ላይ ትመለከታለች። ከዚያም ሰውየው ማሩን የሚሰሩለት ንቦች የሚበሉት ዶሮውን የመሰለ ቀለም ያላቸውን አበቦች እንደሆነ የነገራቸውን ነገር ትዝ ይላታል። ስለዚህም ወደ library በመመለስ ስለነዛ አበቦች ጥናት ማድረግን ይጀምራሉ። አልባም በስተመጨረሻ እነዛ አበቦች የት እንደሚገኙ በመጽሐፉ ላይ ታገኛለች። በቀጣዩ ቀን ጠዋትም ልጃቸውን ለማስመለስ ወደዛ ደሴት ጉዟቸውን ማድረግ ይጀምራሉ። በስተመጨረሻም ወደዛ ደሴት ይደርሳሉ። እየተቃረቡም ሲመጡም እያለቀሰ የነበረውን የካይ ድምጽ ይሰማቸዋል። ድምጹንም ተከትለው ከሄዱ በኋላ በስተመጨረሻ የሰውየውን ቤት ያገኛሉ። አልባም በበሩ ቀዳዳ በኩል ወደ ውስጥ ልጇን ካለ በሚል ትመለከታለች። ነገር ግን እሱን ከማየቷ በፊት ቀድማ ሰውየው ሲራመድ ትመለከተዋለች። ዳይዳክም ሰውየው ላይ ለመተኮስ ተዘጋጅቶ ነበር። ቢሆንም አልባ ግን ከእሱ ጋር ምናልባት ሌሎች ሰዎች ሊኖሩ ስለሚችሉ በሚል እንዳይተኩስ ትነግረዋለች። በኋላ ላይ ሰውየው ልብሱን በመልበስ ወደ ንቦቹ ያመራል። ይህም የካይን ድምጽ ሰምተው እሱ ወዳለበት ቦታ እንዲሄዱም መንገድን የሚከፍትላቸው ነበረ። አልባም ልጃቸው ካይን በአንድ ሳጥን ነገር ውስጥ ታስሮ ታገኘዋለች። ነገር ግን ቁልፉን መገንጠል አልቻለችም። ስለዚህም ትክክለኛውን ቁልፍ ለማግኘት በየቦታው መፈለግ ይጀምራሉ። ዳይዳክ በሌላ በኩል ጠመንጃውን ሰውየው ላይ በመደቀን የእሱን እንቅስቃሴ ይከታተላል። ከብዙ ፍለጋ በኋላ በስተመጨረሻ አልባ ቁልፎች የሚገኙበትን አንድ ቦታን ታገኛለች። ሁሉንም ቁልፎች ብትሞክራቸውም ነገር ግን የትኛውም ሊሰራላት አልቻለም። ሄዳም ለዳይዳክ ካይ ስለሚገኝበት ሁኔታም ትነግረዋለች። ይህም እሱን የሚያስጨንቀውም ነበረ። ስለዚህም አሁን ላይ እሱ ቁልፎቹን እንዲፈልግ በመናገር እሷ ደግሞ ጠመንጃውን ሰውየው ላይ ለመደቀንና እሱን ለመከታተል ትወስናለች። ቢሆንም ካይ ሲያለቅስ ግን ድምፁ ትኩረቷን የሚስብ ነበረ። ስለዚህም ይህንን አጋጣሚ በመጠቀም ሰውየው ይዛታል። በዛም ሰዓት ላይም ዳይዳክ ይመጣና እሱን ይመለከተዋል። ዳይዳክም ምንም ማድረግ የሚችለው ነገር ስላልነበረ ሰውየው የሚለውን ነገር ማድረግ ነበረበት። በስተመጨረሻም ሰውየው ሁለቱንም በጓሮው ውስጥ ያስራቸዋል። ያንንም በሚያደርግ ሰዓት ላይ ለዳይዳክ ከነሱ ጋር ጥሩ ግንኙነትን መፍጠር ፈልጎ እንደነበረና ነገር ግን ዳይዳክ እሱን ሊወደው እንዳልቻለ ይናገራል። ዳይዳክም እሱን እንደሚጎዳውም ሲናገርም ሰውየውን ያናድደዋል። ይህንንም ነገር እዚህ ጋር ለመቋጨት ስትል አልባ ሰውየው የቤተሰባቸው አባል ከዚህ በኋላ መሆን እንደሚችል ትናገራለች። እሱም ይስማማና እሷን ነጻ ያደርጋታል። ቢሆንም ግን የእሱን ትዕዛዝ መቀበል እንዳለባትም ይናገራል። አልባም ከተስማማች በኋላ ካይ ወደ ታሰረበት ቦታ ያመራሉ። በድንኳኑ ውስጥ አልባ ካይን እንዲፈታው ትናገራለች። ቢሆንም ሰውየው ግን የህፃኑ ለቅሶ ልክ እንደ ሙዚቃ መሆኑን በመናገር እንዲያለቅስ እንድትተው ይናገራል። ቢሆንም በዝምታ ስትመለከተው ጊዜ ግን አንገቱ ላይ የነበረውን ቁልፍ አውልቆ ይሰጣታል። አልባም ወዲያውኑ ልጁን ማባበል ትጀምራለች። ከዚያም ሰውየው አልባን በመተው ወደ ዳይዳክ ደግሞ ይመለሳል። ያልታየችው አልባም በድብቅ ከዛ ታመልጣለች። ሰውየው ልክ እንደተመለከታት ግን ወዲያውኑ ይጮሃል። ቢሆንም ዳይዳክ ግን አልባን መቼም እንዳትመለስ ይነግራታል። እሷን ከማባረር ይልቅም ሰውየው ዳይዳክን ለመምታት ወደሱ ይቀርባል። ዳይዳክ ግን በምላሹ ይተፋበታል። ይህም ሰውየውን የሚያናድደው ስለነበረ ሰውየውን በያዘው መሳሪያም ዳይዳክን ይመታዋል። ከዚያም በመቀጠል አልባን ፍለጋ ደግሞ ወደ ጫካው ይመለሳል። አልባን በምትሮጥበት ሰዓት ላይ ሻርፓ ድንገት ከአንዱ የቅርንጫፍ ጋር ተያይዞ ይቀርባታል። ወደ አንድ መደበቂያ ቦታም በተደበቀችበት ሰዓት ላይ ልጇ እንዳያለቅስባት ስትል ጣቷን ልክ እንደ ጡጦ በመጠቀም ልጇ አፍ ውስጥ ከታለች። ያን ቦታ አልመቻት ሲላት ግን በቀጣይ ሮጣ ደግሞ ወደ አንድ የዛፍ ስር ትደበቃለች። የሰማውን ድምጽ ተከትሎ የመጣው ሰውዬ በስተመጨረሻ በስልክ የተቀዳ ድምጽ መሆኑን ይገነዘባል። እሷም ወደ ዳይዳክ ከተመለሰች በኋላ እሱን ነፃ ለማውጣት ትሞክራለች። ቢሆንም ሰውየው ግን ድንገት ይመለሳል። አልባም ሰውየውን ይቅርታ ጠይቀዋለች። ሰውየውም ላደረገችው ነገር እንደ ቅጣት እንዲሆናት በሚል እግሯ ላይ ተኩስባታል። ልክ በዛን ሰዓት ላይ ግን ዳይዳክ ከታሰረበት ራሱን በማውጣት ሰውየውን ከኋላ ይወጋውና በሁለቱ መካከልም ድብድብ ይጀመራል። አልባም ጠመንጃውን በመያዝ ሰውየውን ታስፈራረዋለች። በስተመጨረሻም ተኩስበታለች። በመታትም ሰዓት ላይ ወደ ዝቅተኛው ድንኳን ውስጥ ትወድቃለች። ከዚያም ዳይዳክ እና ሰውየው በግብርና መሳሪያቸው መደባደብ ይጀምራሉ። ሁለቱንም የያዙትን ከጣሉ በኋላ ግን ሰውየው ጠመንጃውን እሱ ላይ ይይዝበታል። ዳይዳክም ማጭዱን ይይዛል። የካይንም ለቅሶ በሰማ ሰዓት ላይ ዳይዳክ በማጭዱ ሰውየውን ይወጋዋል። ይህም ሰውየውም እንደዛ ወደ ዳይዳክ እንዲተኩስና እሱም ላይ ጉዳት ያደርስበታል። ዳይዳክም በቀጣይ የሚያለቅሰውን ልጁን በማንሳት ይስመዋል። አልባም የዳይዳክን ደም ለማስቆም ትሞክራለች። ቢሆንም በስተመጨረሻ ግን ዳይዳክም ይሞታል። ማታ ላይ አልባ እያለቀሰች አካሉን ወደ ባህሩ ውስጥ ጥላለች። ከጥቂት ዓመታት በኋላ ካይም ያድግና አልባና ካይ ብቻቸውን ኑሯቸውን ይቀጥላሉ። ካይም ልክ እንደ አባቱም ኳስ መጫወትን ይወድ ነበረ። ከተጫወተም በኋላም የአልባን ስልክ ለመነካካት ይሞክራል። እሷም ታስቆመውና ካይንም በእግሯ ላይ ታስቀምጠዋለች። ከዚያም በቪዲዮ ላይም ከዳይዳክ ጋር ያሳለፉትን ነገር በሙሉ ታስታውሳለች። ፊልሙም ልክ እዚህ ጋርም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።